ኢሳር፣ ሌሎችን መምረጥ፣ ከኛ በላይ ማስቀደም።
نحن قبل 10 سنوات و20 سنة كنا بخير.
እኛ እኮ ከዛሬ 10 እና 20 ዓመት በፊት ሰላም ነበርን። ጎረቤት ጎረቤቱን በአግባቡ ሰላም ይል ነበር። ጓደኛም ጓደኛውን በአግባቡ ያጫውት ነበር። ዛሬ ግን ሁሉ ነገር እንዳልነበረ ሆነ። Social media ማህበራዊ ህይወታችንን አመሰቃቅሎታል። የአላህ ሰላምታ በፌስቡክ ሆኗል። እንግዳ ማስተናገድም ፌስቡክ ላይ ሆኗል። አንድ የቀረንን ሰዋዊ የመተዛዘን ስነ ምግባራችንን ሳይቀር ትተን ሁሉን ነገር ወደ ፌስቡክ ይዘን ወጥተናል። ለምን ሰውን ስንረዳ በፌስቡክ ላይ ራሳችንን ማሳየት እንፈልጋለን? በጣም ወዳጆች ነበርን እኮ። ጥሩ ማህበራዊ ግንኙነት ነበረን እኮ። በአንድ ማዕድ የምንሰባሰብ ማህበረሰቦች ነበርን እኮ። ዛሬ ግን ማጭበርበሩ፣ ማታለሉ፣ እርስ በርስ መበላላቱ፣ መቦጫጨቁ፣ የሰውን ክብር መንካቱ በዚሁ social media መረብ ውስጥ እንደ ጉድ ተጥለቅልቋል። ይህ ሁሉ ነገር የተከሰተ እያየን የትኛው ስራችን ነው አንገታችንን ቀና ያስደረገን? አዎ ድሮማ ሰላም ነበርን። አዎ ድሮማ ሰላም ነበርን። ሪዝቃችን እንኳን በረካ ነበረው። አዎ ድሮማ ሰላም ነበርን። ለእናትና አባቶቻችን እንኳን ጊዜ ሰጥተን እናጫውታቸው ነበር። ዛሬ ግን ቀናችንን በሙሉ ስልካችን ላይ ነው የምናሳልፈው። ድሮ እኮ ለእናቶችና አባቶች ብቻ ሳይሆን አጠቃላይ የቤተሰቦቻችን ጊዜ እንሰጥ ነበር። ዛሬ ግን ወጣቶቻችን ሴቶችም ወንዶችም ከስልካቸው ውጭ ሌላ ነገር ምንም አያዩም። ምን ያክል ጊዜ ነው በቀን ውስጥ የእናቶቻችንና አባቶቻችን ፊታቸውን ያየኑ ተብለን ብንጠይቅ መልስ የለንም። ግን ስልካችንን በቀን ውስጥ ስንት ጊዜ ነው የምንነካው? ይህን ራሳችሁ ታውቁታላችሁ።
لو سألته في اليوم كم نظرت في وجه أمك وكم نظرت في وجه هاتفك؟ أيامنا تغيرت. على ماذا نضحك وعلى ماذا نبتسم وعلى ماذا نحتفل؟
በየትኛው ስራችንና ድፍረታችን ነው አንገታችንን ቀና አድርገን የምንሄደውና የምንደሰተው? ጊዜው ሁሉ ተቀይሯል። በረካ የሚባል ነገር ሁሉ ከኛ ላይ ተነስቷል። አስቡት፣ በገንዘባችን፣ በልጆቻችን፣ በባለቤቶቻችን እንዲሁም በምንመገባቸው ምግቦች ሳይቀር በረካን አጥተናል። ይህ ሁሉ ለምን እንደሆነ ታውቃላችሁ? በፍጹም ዱንያ ስለተቀየረች ወይም ዘመኑ ስለተቀየረ አይደለም። ምክንያቱም ዱንያ አትቀየርም። አናፍርም። ችግሩ ከኛ ሆኖ ሳለ ዘመንን ስንረግም፣ በዚህ ዘመን ደግሞ ከኛ በላይ ምን አለ ነውረኛ? እውነት ይህ ዘመን አፍ አውጥቶ መናገር ቢችል እኛን ነበር የሚያዋርደን፣ ከኛም ብሶ ዘመንን ተራጋሚዎች። ይህች ዱንያ አላህ እንደፈጠራት እስክትጠፋ በሱ ቁጥጥር ስር ናት፣ አትቀያየርም። እሺ ዱንያ ካልተቀየረች ምንድን ነው የተቀየረው ልትሉ ትችላላችሁ። ነፍሳችንና ቀልባችን ነው የተቀየረው። ድሮ ድሮማ ይህች ነፍሳችን ጥርት ያለችና ሀያ ያላት ነበረች። ዛሬማ ብዙዎቻችን በብልጠት የወንድሞቻችንን ሀብት ለመውሰድ ነው ሩጫችን። አንዳንዶቻችንማ ጭራሽ በጎረቤቶቻችን ላይ ግፍ እየሰራን ነው። ዛሬ ዛሬማ ተሰብስበን ሰዎችን ማማትና መወጫጨቅ ሆኗል ነገራችን። ሁሉም ነገር ተቀያይሯል። ድሮ የነበረችዋን ቀልባችንና ነፍሳችንን ወደ ቦታዋ እስካልመለስን አሁን ያለንበት አህዋል መስተካከል አይችልም። የድሮዋ መልካም ነፍስ፣ ልቦናዋ ማራኪ ነጭ የሆነችዋማ ገንዘብን አልነበረም የምትመኘው፣ የገንዘቡን ባለቤት የሆነውን አላህን ነበር የምትመኘው። ዛሬ ላይ ሰዎች ከሀብትና ገንዘብ ውጭ ሌላው ነገር አያሳስባቸውም። አዎ ዛሬ ላይ ከዲናችንም ከእናትና አባቶቻችንም በላይ የምናስቀድመው ገንዘብን ሆኗል።
نفوس طيبة، قلوبها رقيقة، نفوس بيضاء، لا تفكر بالمال ولكن تفكر بإرضاء رب المال. كان الناس آخر شيء يفكرون فيه المال، ونحن أول شيء مقدم حتى على آبائنا وأمهاتنا المال.